እሺ፣ لماذا النساء في النار أكثر من الرجال? ለምንድን ነው ሴቶች በጀሃነም እሳት ከወንድ የበለጠ በብዛት እዛ ሊኖሩ የሚችሉት የሚል ጥያቄ ተነሳ። ይሄን ጥያቄ ዑለማዎች ይመልሱታል። ለምንድን ነው የሴቶች ቁጥር ብዛት በጀሃነም ውስጥ የበዛ የሆነው የሚለውን ጥያቄ ሲመልሱ ሐዲሶች ማስረጃዎች አሉ ወይ ብለን እንጠይቃለን። ከነሱ ደግሞ ከዑለሞች መልስ እናገኛለን። እንስማ፣ እንከታተል። ምን አሉ? ثبت عن النبي صلى الله عليه وسلم أن النساء هن أكثر أهل النار። ከነቢይ ሰለላሁ ዐለይሂ ወሰለም በተላለፈ ሐዲስ ሴቶች በጀሃነም ውስጥ ከሚገኙ ሰዎች የበለጠ ቁጥር ያላቸው ሴቶች ናቸው ይላል። ثبت ተረጋግጧል በሐዲስ። ሐዲሱ ማን ነው? فعن عمران بن حصين፣ ከኢምራን ብን ሁሰይን رضي الله عنه የተላለፈ ሐዲስ عن النبي صلى الله عليه وسلم اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء رواه البخاري ومسلم። ኢማም ቡኻሪና ሙስሊም በዘገቡት በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ጀነትን ተመለከትኩኝ። አላህ Subhanahu Wa Ta'ala አሳያቸው ነቢይን ሰለላሁ ዐለይሂ ወሰለም። ነቢይን ሰለላሁ ዐለይሂ ወሰለም ለሰው ልጆች ያላዩትን አሳይቷቸዋል። ወደ ሰማይ ከፍ አድርጎ አውጥቷቸዋል። ሲድረተል ሙንተሃ ደርሰዋል። ሰሪፈል አቅላም ሰምተዋል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። የሰው ልጅ ማንኛውም የሰው ልጅ ያልደረሰበት ቦታ አድርሷቸዋል አላህ Subhanahu Wa Ta'ala። እና ምን አሉ? اطلعت في الجنة፣ ጀነት ውስጥ ተመለከትኩኝ። فرأيت أكثر أهلها الفقراء፣ የጀነት ሰዎች አብዛኞቹ ድሆች ናቸው አሉ። ድሆች በጀነት ውስጥ ይበዛሉ። واطلعت في النار فرأيت أكثر أهلها النساء፣ ወደ ጀሃነም ደግሞ ውስጥ ስመለከት በውስጧ በብዛት ያሉት ሴቶች ናቸው አሉ ሰለላሁ ዐለይሂ ወሰለም። ታዲያ ይሄ ሐዲስ ኢማም ቡኻሪና ሙስሊም ናቸው የዘገቡት። ሐዲሱ በሰሒህ ቡኻሪና ሙስሊም ውስጥ ነው ያለው። ሐዲሱ ሰሒህ ነው። ታዲያ ሰበብ ነው አለ ወይ? እና ሌሎችንም ሐዲሶች እንመለከታለን አብረን። ምን አሉ ዑለማዎች? አማ ሰበቡ ذلك فقد سئل عنه النبي صلى الله عليه وسلم وبين الجواب። ይሄ ነገር ሰበቡ ምንድነው ለሚለው ነቢያችን ሰለላሁ ዐለይሂ ወሰለም እራሳቸው ናቸው የተጠይቀው የመለሱት። ይሄ ዑለማዎች የሰጡት ብያኔ ወይ ደግሞ ትንተና አይደለም ማለት ነው። ሰበቡ ምንድነው? ሐዲሱ ሰሒህ ነው። ታዲያ ሰበብ ምንድነው? እንስማ። فعن عبد الله بن عباس قال قال رسول الله صلى الله عليه وسلم፣ ከዓብድላህ ብን ዓባስ ረዲየላሁ ዐንሁማ በተላለፈ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። أريت النار فلم أرى منظرا كاليوم قط أفظع ورأيت أكثر أهلها النساء። አላህ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ አሳየኝ አሉ። ምንን? ጀሃነምን። ነስአሉላህ ሰላመ። ፈለም አራ መንዘረን ከልየውም ቀጡ አፍዛአ፣ እጅግ በጣም የሚያስጨንቅ፣ በጣም የሚያስፈራ፣ በጣም የሚያስደነግጥ ትዕይንት፣ እንደዚህ አይነት ትዕይንት እስከዛሬ አይቼ አላቅም አሉ። አላህ ጀሃነምን አሳያቸው። ባሳያቸው ጊዜ የተመለከቱት ትዕይንት እጅግ በጣም አስፈሪ፣ እጅግ በጣም አስደንጋጭ፣ እጅግ በጣም አስበርጋጊ ነበረ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወረአይቱ አክተረ አህሊሃ ኒሳ፣ ባየሁም ጊዜ አብዛኛው የጀሃነም እሳት ውስጥ ነዋሪዎች ሴቶች ናቸው አሉ ሰለላሁ ዐለይሂ ወሰለም። ቃሉ ቢማ ያ ረሱለላህ። ሰሃቦች እንግዲህ እንደምታውቁት ይጠይቃሉ። የነሱ ጥያቄ ደግሞ ለነሱም ለኛም ለኡማው በሙሉ መልስ ነው። ታዲያ ምንድነው ሰበቡ ብለው ሰሃቦች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቁ። ቢኩፍሪሂና አሉ፣ ስለሚክዱ ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ቂለ የክፉርነ ቢላህ፣ እንዴ በአላህ ነው እንዴ የሚክዱት? አላህን ነው የሚክዱት?
ክህደታቸው ምንድነው? በአላህ ነው እንዴ ብለው ሰሃቦች ጠየቁ ነቢይን ሰለላሁ ዐለይሂ ወሰለም። ቃል ነቢይም እንደዚህ አሉ፣ የክፉርነ አልዓሺራ፣ የክፉርነ አልዓሺር ባልተቤታቸውን ይክዳሉ። ወየክፉርነ አልኢሕሳነ ለው አሕሰንተ ኢላ ኢሕዳሁነ الدهر كله ثم رأت منك شيئا قالت ما رأيت منك خيرا قط። يا الله يا الله يا الله። ስሙ እንግዲህ ልብ ብላችሁ ስሙ። በጣም የሚያስፈራ ነው። በጣም አደገኛ ነገርም ነው። ነስአሉላህ አሰላማ። እህቶቼ ወንድሞቼ፣ ለራሳችሁም ተጠንቅቃችሁ ሌሎችንም አስጠንቅቁ። እህቶቻችሁን፣ ልጆቻችሁን፣ ባልተቤቶቻችሁን፣ እናቶቻችሁን፣ አክስቶቻችሁን፣ አያቶቻችሁን ሁሉ አስጠንቅቁ። ያ ረቢ ሰትረንም በሉ፣ ያ ረቢ ሰትረን በሉ። ያ አላህ ያ ከሪም። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ይክዳሉ ባሉ ጊዜ አላህን ነው እንደ የሚክዱት ብለው ሰሃቦች ጠየቁ። ነቢያችንም ሰለላሁ ዐለይሂ ወሰለም ምን አሉ? የክፉርነ አልዓሺር፣ ባልተቤታቸውን ነው የሚክዱት። እንዴት ነው ክደታቸው? ምን ማለት ነው? ወየክፉርነ አልኢሕሳነ፣ ደግ ሲዋልላቸው ይክዳሉ። እንዴት ማለት ነው? ለው አሕሰንተ ኢላ ኢሕዳሁነ الدهر ኩለሁ፣ አመቱን ሙሉ ደግ ብትውልላትና፣ እህቶቼ ተጠንቀቁ፣ እህቶቼ ተጠንቀቁ። አደገኛው ጉዳይ ይሄ ነው። እናቶቻችን ተጠንቀቁ፣ ልጆቻችን ተጠንቀቁ። ጉዳዩ እዚህ ጋር ነው አደጋው። ነስአሉላህ አሰላመተ ወልዓፊያ። መልአኑ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አመቱን ሙሉ ደግ ብትውልላት፣ አመቱን ሙሉ ደግ ብትውልላትና አንድ ቀን ካንተ የሆነ ነገር ብታይ ወይ ብትመለከት ወይ ብትሰማ ምን ትላለች? አንድ ቀን ደግ ካንተ አይቻቃለሁ እንዴ ብላ ትክዳለች። ያለፈውን ሁሉ መቼ ካንተ ደግ አይቻቃለሁ፣ መቼ ኸይር ካንተ አይቻቃለሁ ብላ ትክዳለች። ያለፈውን ሁሉ ትንደዋለች። ያ አላህ ያ ረቢ ሰትረን በሉ። ያ ረቢ ሰትረን፣ ያ ረቢ ጠብቀን። ያ አላህ ያ አላህ ያ ከሪም ያ ረሕማን ያ ረሒም ያ ወዱድ ያ ወዱድ ያ ወዱድ፣ እኔንም እህቶቼንም ወንድሞቼንም እናቶቻችንንም ሁሉን ኡማውን ያ ረቢ ሰትረን። ያ አላህ ያ ረቢ ከእንደዚህ አይነት ክህደት ጠብቀን። ይክዳሉ ባላቸውን ወይ ደግሞ ባልተቤታቸውን። መቼ ካንተ ኸይር አይቻቃለሁ አንድ ቀን በተሳሳተበት ወይ ደግሞ አንድ ቀን ባጠፋው ጥፋት የአመቱን ሁሉ ትንድበታለች። መቼ ካንተ ኸይር አይቻቃለሁ፣ ካንተ መች ምን ደግ አይተን እናቃለን ትላለች። ነስአሉላህ አሰላመተ ወልዓፊያ። ያ ረቢ ስትረክ፣ ያ ረቢ ስትረክ። ይሄ ነው አሉ አንዱ ሰበብ። ነቢይ ሰለላሁ ዐለይሂ ወሰለም عن أبي سعيد الخدري قال أبي سعيد الخدري رضي الله عنه እንዲህ አሉ፣ خرج رسول الله صلى الله عليه وسلم في ضحى أو في فطر إلى مصلى فمر على النساء فقال። አንድ ቀን አሉ አቢ ሰዒድን አልኹድሪ የዒድ አልፍጥር ቀን ይሁን የዒድ አልአድሓ ቀን ይሁን ከሁለት አንዱ ወጡና ነቢይ ሰለላሁ ዐለይሂ ወሰለም ወደ ሴቶች ጎራ ብለው እንዲህ አሉ። ምን ይሆን ያሉት? ያ አላህ ምን ይሆን ያሉት? ስሚ አንቺ እህቴ፣ ስሚ አንቺ እናቴ፣ ስሚ አንቺ ልጄ፣ ስሚ ልጄ፣ አንተም ስማ፣ አንቺም ስሚ፣ ሁላችሁም ስሙ። ሰዎችም እንዲሰሙ ሰበብ እንሁን፣ እናሰማ፣ እንድንጠነቀቅ ሰበብ ይሆናል። አንተ ወንድ፣ አንቺ ሴት፣ ሁላችሁም ስሙ፣ ሰዎችም እንዲሰሙ ሰበብ ሁኑ። ነዓም እንስማ፣ ለራሳችንም እንጠቀም፣ ሌሎችም እንዲጠቀሙ እናድርግ። እስቲ share አድርጉላቸው ይስሙት። አንዳንድ እህቶቻችን ይስሙ። ቪዲዮን አዳርሱ፣ like አድርጋችሁ ቻነሉንም subscribe follow ማድረጉን እንዳትረሱ፣ ፌስቡኩንም ዩቲዩቡን። እንደዚህ አይነት ኸይር የምንተዋወስበት ነው። ከእንደዚህ አደጋ እንድንጠበቅ ሰበብ የሆነን ዘንድ በማለት የምናወራበት፣ የምናወጋበት፣ የምንተዋወስበት ነው። ምን አሉ?
ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን የኢድ አልአድሃ ይሁን የኢድ አልፈጥር ቀን መጡና ወደ ሴቶች ጎራ አሉ። ሴቶች ወዳሉበት ጎራ አሉና እንዲህ አሉ። ምን ይሆን ያሏቸው? ያ አላህ፣ ምን አይነት ጥንቃቄ እንዲያደርጉ ሊነግሯቸው ነው ወይ ደግሞ በምን ሊያበስሯቸው ነው? እንስማ እንስማ። ምን አሉ? ያ ማዕሸረ ኒሳ ተሰደቅና ፈኢኒ ረአይቱኩነ አክተረ አህሊ ናር። ያ አላህ፣ ያ አላህ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እናንተ ሴቶች ሆይ ተሰደቁ፣ ሰደቃ አድርጉ፣ ሊላሂ ብላችሁ ስጡ። ነዓም አልሐምዱሊላህ፣ አላህ ይባርክላችሁ። በዚህ አይነት ስራ ላይ የተሰማሩ ቁጥር ስፍር የላቸውም። አልሐምዱሊላህ፣ አላህ ይባርክላችሁ። አላህ ከጀሃነም እሳት የምትታደጉበት ያደርጋችሁ። አላህ ከጀሃነም እሳት የምትታደጉበት ሰበብ ይሆንላችሁ። ሁሌ እጃችሁን እንደዘረጋችሁ ነው። ለታመመው፣ ለሞተው፣ ለተቸገረው፣ ለምኑ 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 ጀዛኩሙላሁ ኸይረን። በተለይ የአረብ ሀገር ልጆች፣ የአረብ ሀገር ሴቶች ጀዛኩሙላሁ ኸይረን፣ ሀገር ቤት ካሉት አውሮፓ ካሉት ጭምር አላህ ጀዛችሁን የጀሃነም እሳትን አላህ በዚህ ሰበብ የሚታደጋችሁ፣ የሚጠብቃችሁ፣ የሚሰትራችሁ ያድርገው ረቢ ሱብሓነሁ ጀለ ፊ ዑላ ያ ረበል ዓለሚን። ነዓም ነዓም፣ አሚን በሉ። አሚን ያሉትን ሁሉ ያ ረቢ ያ አላህ ያ ረቢ ታደጋቸው፣ ያ ረቢ ሰትራቸው፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? እናንተ ሴቶች ሆይ ሰደቃ ስጡ፣ በጀሃነም ውስጥ ብዙ ሆናችሁ አይቻችኋለሁና አሉ ነቢይ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ እናንተ ናችሁ በብዛት የምትገኙት፣ ሰደቃ አድርጉ ለአላህ ብላችሁ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ያ ረቢ እነዚህ ወንድሞች እነዚህ እህቶችን ያ ረቢ ከጀሃነም እሳት ነጃ በላቸው። ያ ረቢ ከጀሃነም እሳት ያ አላህ ሰተራቸው። ያ ረቢ ነጃ በላቸው። ያ ሐዩ ያ ቀዩም እነሱንና የሚወዷቸውን እናት አባቶቻቸውን ጭምር እህት ወንድሞቻቸውን ዘመዶቻቸውን ጭምር ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ፈቁልና ቢማ ያ ረሱለላህ። ታዲያ ሴቶቹ ዝም አሉ። እናንተ የጀሃነም እሳት ውስጥ በብዛት ትገኛላችሁና ሰደቃ ስጡ ባሉ ጊዜ ዝም አሉ አላሉም። ጠየቁ፣ መፍትሄ ይፈልጋሉ። እንዴ ሰበቡ ምንድነው? ምንድነው ሰበቡ ብለው ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቁ። ያ ረቢ ያ አላህ ሰትርልን ያ አላህ። ምን አሉ ነቢያችንን ጠየቁ ሴቶች፣ በምን ሰበብ ነው ያ ረሱለላህ ብለው ጠየቁ የአላህን መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቃል تكثرن اللعن وتكفرن العشيرة ما رأيت من ناقصات عقل ودين أذهب للب رجل حازم من إحداكن። يا الله يا الله። ስሚ አንቺ እህቴ ተጠንቀቂ። ስሚ፣ መጠንቀቂያ መንገዱ ይሄው ግልጽ ነው፣ እንድትጠነቀቂና ከእንደዚህ አይነት አደገኛ ነገሮች ወደ ጀሃነም እሳት ከሚያስገቡሽ ነገሮች ተጠንቀቂ። ትንሽ ቀላል መስላ ነው የምትሰማሽ። አንዳንድ እህቶች ሲነገራቸው እንዴ እነገሌ እንደዛ አይነት ነገር ያደርጉ የለ እንዴ ይላል። ስለ እገሌ ምን አገባሽ? ስለ እገሊት ምን አገባሽ? አንቺ ነፍስያሽን ያ ረቢ ነፍሴን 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 ማለት ነው ያለብሽ። እናም ምን አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ? ነቢ ተጠየቁ፣ በምንድነው ሰበቡ እንደዚህ ጀሃነም ውስጥ ልንበዛ የቻልንበት ምክንያት ብለው ሰሃቢያት ጠየቁ። ነቢያችንም ሰለላሁ ዐለይሂ ወሰለም እርግማን ታበዛላችሁ፣ ሴቶች እርግማን ታበዛላችሁ፣ እንደገና ደግሞ ባልተቤቶቻችሁን ትክዳላችሁ አሉ ሰለላሁ ዐለይሂ ወሰለም። ጠንካራ ወንዶችን ጎበዝ ወንዶችን በማታለል ላይ እንኳን አደገኞች ናቸው። ነገር ግን ዲናቸው ሴቶች ናቂሳቱ አቅልን ወዲን፣ አቅልም የጎደለ እንደገና ደግሞ ከዲኑም ጉድለት አለ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? የራሱ መልስ ይፈልጋል። ምን ማለት ነው ይሄ? ራሱ ምንድን ነው? እንዴት ነው? መልስ ይፈልጋል። ቁልና ወማ ኑቅሳኑ ዲኒና ወአቅልና ያ ረሱለላህ ብለው ጠየቁ። የአላህ መልእክተኛ ሆይ ዲናችን የጎደለበት ምክንያቱ ምንድን ነው? አቅላችን አእምሯችን የጎደለበት ምክንያቱ ምንድን ነው ብለው ጠየቁ። መልሱን ስሙ፣ ልብ ብላችሁ ስሙ። በጆሮአችሁ አይደለም በልባችሁ ስሙ። ነዓም ነዓም ነዓም፣ በልቦቻችን እንስማ። ጆሮ ሊሰማ ይችላል፣ ግን አቅል ካልሰማው ፋይዳ ቢስ ነው። ልብ እንበለው ይባል የለ፣ ልብ ብላችሁ ስሙ ይባል የለ፣ ልብ ብላችሁ ስሙ። ነዓም ምን አሉ ነቢ ሰለላሁ ዐለይሂ ወሰለምን ሲጠይቁ ሴቶች፣ ያ የአላህ መልእክተኛ ሆይ እንዴ አቅላችንና ዲናችንና አቅላችን የጎደለበት ምክንያቱ ምንድን ነው ብለው ጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለው ድንቅ ምርጥ እናንተ ለእናንተ ክብር የሚሰጣችሁ መልስ መለሱ። ይሄ ጉድለት አይደለም፣ ማለትም ሴቶችን ማተናነስና ዝቅ ማድረግ አይደለም፣ ለሷ በዲን ውስጥ ያላትን ቦታ ማሳየት ነው። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? አለይሰ ሸሃደቱል መርአቲ ሚስሉ ንስፍ ሸሃደቲ ረጁል። ሴት ልጅ እንግዲህ ለምስክር ስትቀርብ ሁለት ሆና ነው የምትቀርበው። ወንድ ልጅ ግን ከአንድ በላይ መመስከር አይችልም። ወንድ ለምስክርነት ከመጣ ለብቻው እንጂ በሸሪዓው ማለት ቃዲ ጋር ቢመጣ ሁለት ወንዶች አንድ ላይ አይገቡም። አንዱ እዛው ውጭ ይቀራል እንዳይሰማ፣ አንዱ እዚህ ጋር መጥቶ ይመሰክራል። ሴቶች ግን አላህ የሰጣቸውን ክብር ተመልከቱ። ሁለት ሆነው ነው የሚገቡት፣ ሁለት ሆነው ነው የሚመሰክሩት። አንዷ ስትመሰክር ሌላዋ ታስታውሳታለች፣ እንዴ እንደዛም እኮ ነው ትላታለች። እናም የሴት ልጅ ምስክርነት ከወንድ በግማሽ አይደለም ወይ አሉ። ቁልነ በላ አዎን አሉ ሴቶቹ። ቃለ ፈዛሊከ ኑቅሳኑ አቅሊሃ፣ ይሄ የአቅሏን ማነስ ያሳያል። አለይሰ ኢዛ ሃዳት ለም ቱሰሊ ወለም ተሱም። ታዲያ ደግሞ አላህ ስብሓነሁ ወተዓላ በተፈጥሮ ባመጣባት የወር አበባ ምክንያት አትጾምም፣ የወር አበባ ሲመጣ አትሰግድም፣ የወር አበባ ሲመጣ ያ ነው ዲኗን ማነሱን ያሳየው አሉ። ቁልነ በላ አዎን እንደዛ ነው የምናደርገው፣ አንጾምም፣ የወር አበባ ሲኖር አንሰግድም አሉ። ፈዛሊከ ኑቅሳኑ ዲንህነ ረዋሁ አልቡኻሪዩ፣ ኢማም ቡኻሪ ዘግበውታል። وعن جابر ابن عبد الله رضي الله عنهما قال شهدت مع رسول الله صلى الله عليه وسلم الصلاة يوم العيد فبدأ بالصلاة قبل الخطبة بغير أذان ولا إقامة. جابر بن عبد الله رضي الله عنهما من ይላል ከነቢያችን ጋር ሰለላሁ ዐለይሂ ወሰለም የኢድ ሰላትን ተገኝቼ ነበረ። ነቢይም ሰለላሁ ዐለይሂ ወሰለም በኢዱ ቀን በሰላት ጀመሩ። በኹጥባውና ከኹጥባው በፊት ማለት ነው ሰላትን ሰገዱ። አዛን አልተደረገም፣ ኢቃምም አልተደረገም። እንደምታውቁት በሰላት በዒድ ሰላት ጊዜ ማለት ነው። ثم قام متوكئا على بلال ከዚያም በኋላ ቢላል ላይ ተደግፈው ተነሱ። فأمر بتقوى الله وحث على طاعته ووعظ الناس። ነቢም ሰለላሁ ዐለይሂ ወሰለም ሰዎችን አላህን እንዲፈሩ አሳሰቧቸው። የአላህን ስብሓነሁ ወተዓላ ትእዛዛትን ማክበርን አወሷቸው። ወዘከረሁም አስታወሷቸው። ثم مضى حتى أتى النساء ከዚያም ሴቶች ያሉበት ቦታ መጡ። ነቢይ ሰለላሁ ዐለይሂ ወሰለም ፈወዐዘሁነ ወዘከረሁን ነቢይም ሰለላሁ ዐለይሂ ወሰለም ነዓም ገሰጿቸው፣ አስታወሷቸው። ምን አሉ? እንዲህም አሉ ተሰደቅና ፈኢነ አክሰረ ኩነ ሐጠበ ጀሀነም ነስአሉላህ ሰላማ። ሰደቃ አብዙ፣ ሰደቃ አድርጉ ሴቶች ሆይ አብዛኞች ብዙዎቹ ከጀሃነም ያሉ በጀሃነም ውስጥ አብዛኞቹ ሴቶች ናቸው አሉ ሰለላሁ ዐለይሂ ወሰለም።
فقامت امرأة من سطة النساء صفعاء خدين فقالت፣ አንድ ሴት ተነሳችና እንዲህም አለች ለነቢያችን ሰለላሁ ዐለይሂ ወሰለም፣ ለምንድን ነው የአላህ መልእክተኛ ሆይ ለምንድን ነው በጀሃነም ውስጥ ብዙ የሆነው ብላ ጠየቀች። መፍትሄውን ስሚ እህቴ፣ መፍትሄውን ስሚ፣ መፍትሄውን ስሚ። ከዚህ መልስ ተጠቀሚበት። لأنكن تكثرن الشكاة وتكفرن العشير። نعم نعم يا الله። ምክንያቱም አሏቸው ነቢይ ሰለላሁ ዐለይሂ ወሰለም ስሞታ ታበዛላችሁ፣ ባልተቤትን ደግሞ ትክዳላችሁ። ደግ አልዋለልኝ እኔ አንድም ቀን መች ከሱ ደግ አይቻቃለሁ። አንድ ቀን ባጠፋው ጥፋት የእድሜ ልኩ ወይ ደግሞ የዓመቱን ሙሉ ትንድበታለች። እንደዛ አይነት ናችሁና ቃለ ፈጀዐልነ የተሰደቅነ ሚን ሑልይህነ ዩልቂነ ፊ ተውቢ ቢላል። እናም በዚህን ጊዜ ነቢ መፍትሄውን ነገሯቸው። ተሰደቅነን ያሏቸው፣ ሰደቃ አብዙን ያሏቸው፣ ሰደቃ አድርጉ። መፍትሄው ይሄው። ከዚህ ነገር ለመትረፍ ወደ አላህ መንገድ መመለስ፣ ሰደቃ ማብዛት። እናም ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ አድርጉ ስላሏቸው ያንኑ ጊዜ ሹፉ የሰሃባዎችን ባህሪ፣ ሴቶቹም ወንዶችም ምን አይነት የነቢን ሰለላሁ ዐለይሂ ወሰለም ምክር እንደሚሰሙ። ምክር ስትመከሩ ስሙ። ጥቅሙ ለኔም ላንተም ነው፣ ለኔም ላንቺም ነው። ነዓም ነቢ ሰደቃ አድርጉ ነው ያሉት። ተሰደቅና ሰደቃ አድርጉ፣ ሰደቃ አውጡ ባሉ ጊዜ ፈጀዐልና የተሰደቅነ ሚን ሑልይህን ከጌጦቻቸው ሰደቃ ማድረግ ጀመሩ። ቢላል ልብሱን ዘረጋ፣ በቢላል ልብስ ላይ መጣል ጀመሩ ሰደቃዎቻቸውን። من أقرطهن وخواتمهن ከጆሮ ጉትቻዎቻቸውና ከቀለበቶቻቸው መሰደቅ ጀመሩ። ረዋሁ ሙስሊም። ያ አላህ። እና ታዲያ አንቺ እህቴ አላህ Subhanahu Wa Ta'ala ሰሚ ጆሮና ልብ የሚል ቀልብ ይስጥሽ። ሰሚ ጆሮና ልብ የሚል ቀልብ ይስጥሽ። የምትተገብሪው የሚያደርግሽ። ለምን ማለት ትችያለሽ፣ መልሱ ተነግሯል። እንደዚህ አይነት ባህሪ ስላላችሁ ነው ተብሏል። ይሄን ደግሞ አንቺ ራስሽ እያንዳንድሽ ታውቂዋለሽ፣ እያንዳንድሽ ታውቂዋለሽ። አይተሽዋል ወይ ሰምተሽዋል ወይ ደርሶብሻል። ከባልሽ ጋር ነዓም አመቱ ሙሉ ደግ ሲውልልሽ ቆይቶ አንድ ቀን የሆነ አንቺ ያልፈለግሽውን ወይ ደግሞ የጠየቅሽውን ነገር ካላደረገ እንዴ መቼ ካንተ ኸይር አይተን እናውቃለን? አለቀ፣ ተናደ የአመቱ ሙሉ። አታድርጊ እንደዛ። በመጀመሪያ ደረጃ አታድርጊ እንደዛ። በሁለተኛ ደረጃ ሰደቃ አብዢ። ነቢይን አደራ ብለውሻል። ነቢ አደራ ብለውሻል። ከጀሃነም እሳት የምትተርፊበት። ያ ረቢ ሁላችንንም ከጀሃነም እሳት አትርፈን ያ ረበል ዓለሚን። ምን አሉ ዑለማዎች? ينبغي على الأخوات المؤمنات اللاتي يعلمن بهذا الحديث أن يكون تصرفهن كتصرف هؤلاء الصحابيات اللاتي لما علمنا بهذا عملنا من الخير ما يكون بإذن الله سببا في إبعادهن من أن يدخلن ضمن هؤلاء الأكثر. من አሉ ዑለማዎች? እናም ከነዚህ ልጆች ከሴቶች እህቶቼ፣ ከሴቶች እህቶቼ፣ እናቶቼ፣ ሚስቶቻችንና ልጆቻችን የሚጠበቀው ነገር አሉ ዑለማዎች፣ ልክ እንደዚህ ይሄን ነገር ከሰማችና ካወቀች በኋላ የዚህን ሐዲስ ምንነት ከተረዳሽ በኋላ የምታደርጊው ድርጊት ልክ የሰሃባ ሚስቶች እንዳደረጉት መሆን አለበት። ለምን? ከነዛ ከብዙ በጀሃነም ውስጥ ብዙ ናቸው ሴቶች ከተባሉት መካከል እንዳትሆኚ፣ በጀሃነም ውስጥ ብዙ ከተባሉት ሴቶች መካከል እንዳትሆኚ እንደ ሰሃቢያቶቹ ሰደቃሽን አብዢ። እጅሽ ሁሌ የሚዘረጋ ይሁን። ነዓም አላህ ይሰጣል።
ነቢይ ሰለላሁ ዐለይሂ ወሰለም ሰደቃ ለሚሰጡ ምን አሉ? አላሁመ አዕጢ ሙንፊቀን ኸለፋ፣ ያ ረቢ ሰደቃ ለሚያደርጉ ምትክ አድርግላቸው ብለዋል። ያ ላ ዩኽሊፉ ላሁ ልሚዓድ፣ አላህ ስብሓነሁ ወተዓላ ቃል ኪዳኑን አያፈርስም። ነዓም፣ እና ሰደቃ አብዢ፣ ከነዛ ብዙ በጀሃነም ውስጥ ከሆኑት አትሆኝም። ኢንሻአላህ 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 አትሆኝም። ከነዛ በጀሃነም ውስጥ ብዙ ናቸው ሴቶች ከተባለው፣ ከወንድ የበለጠ በጀሃነም ውስጥ የሚበዙት ሴቶች ነው ከተባለው አትሆኝምና ሰደቃ አብዢ፣ እጅሽን ዘርጊ። ነዓም፣ የኸይር በር በተከፈተ ቁጥር አላህ ለአላህ ብለሽ ጣይ። 1 ብር ለምን አይሆንም? 10 ብር ለምን አይሆንም? 50 ለምን አይሆንም? አላህ ዘንድ ብዙ ነው። አላህ ዘንድ ብዙ ነው። ኢንሻአላህ በሉ እስቲ። ኢንሻአላህ የሚል ምላስ ይስጣችሁ። ኢንሻአላህ ያለ አላህ ያሳካለታል። ኢንሻአላህ ቢስሚላህ። ኢንሻአላህ በይህቴ ኢንሻአላህ አላህ ከነዚህ መካከል ያደርግሽ። ሁሌ እጇን ለኸይር የምትዘረጋ፣ ሁሌ የምትሰድቅ አላህ ያደርግሽ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም አሉ ዑለማዎች ፈነሲሐቱና ሊልአኸዋት፣ ለሴት እህቶቻችን የምንመክረው ምክር አሉ አልሕርሱ ዐለ ተመስኩ ቢሸዓኢር ልኢስላም ወፈራኢضه ላ ሲየማ አሰላተ ወልቡዕደ አማ ሐረመ አላሁ ስብሓነሁ ወተዓላ። ለሴት እህቶቻችን አደራ የምንለው ነገር አሉ ሸሪዓውን የዲን የእስላምን ሸሪዓ በስርዓቱ መከተል ላይ በርቺ። በተለይ ደግሞ ሰላትሽ ላይ ተበራቺ። አላህ ሐራም ካደረጋቸው ነገሮች ሁሉ ራቂ። ወቢኻሰትን አሽርክ ቢሱረትን ሙተዐዲዳ፣ በተለይ ከሽርክ ሁሉ በሁሉ አይነት ሁኔታው ከሽርክ ሁሉ ራቂ። አለቲ ተንተሽሩ ፊ አዋሲጥ ኒሳ፣ ተንተሽሩ ፊ አውሳጥ ኒሳ፣ በተለይ ሽርክ በሴቶች መካከል ይበዛልና ተጠንቀቂ። ከነዚህ ነገሮች ራቂ። مثل طلب الحاجات من غير الله وإتيان السحرة والعرافين ونحو ذلك። نعم ጠንቋዮች ጋር መሄድ፣ ድግምተኞች ጋር መሄድ፣ እንደገና ደግሞ ሲኒ ማስቀራት፣ እንደገና ደግሞ የእጅ መዳፍን እስቲ ተመልከቱልኝ ማለት፣ እንደገና ደግሞ የቡናውን ጉዳይ ታውቃላችሁ፣ እስቲ የቡናውን አቆላል ተመልከቱ። ከነዚህ መሳይ ሽርክ ነገሮች ራቁ። ይሄ በሴቶች መካከል ይበዛልና። እናም አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ከመሰል ነገሮች የእህቶቻችንን፣ ልጆቻችንን፣ ሚስቶቻችንን፣ ወንድም እህቶቻችንን ወደ ጀሃነም ከሚያቃርብ ነገር ሁሉ አላህ ያርቅልን። አላህ ስብሓነሁ ወተዓላ በድርጊትም በቃልም በንግግርም ወደ ጀሃነም እሳት ከሚያቃርብና ከሚያስገባ ነገር አላህ ይሰውራችሁ። ያ ረበል ዓለሚን። ባልተቤቶቻችሁን አደራ፣ ባሎቻችሁን አደራ። ነዓም ባሎቻችሁን አደራ። ለምን አትካዱ። ምናልባት ባልሽ አንድ ቀን የሆነ ነገር ካጎደለብሽ ባለፈው ጊዜ ሁሉ አንቺ እሱን ካወቅሽ ሰዓት ጀምሮ ያደረገልሽን ኸይር ሁሉ አስታውሺ። አልሐምዱሊላህ ከዚህ በፊት ያደረገልኝ ብዙ ነው በይ። እንዴ መቼ እኔ ከሱ ኸይር አይቺ እንዳትይ፣ አደገኛ አነጋገር ነው። ነቢይ ሰለላሁ ዐለይሂ ወሰለም ወደ ጀሃነም እሳት ከሚያስገቡሽ ድርጊቶች መካከል አንዱ ይሄ ነው። እርግማን አታብዢ፣ ከእርግማን ራቂ። ይሄም ወደ ጀሃነም ከሚያስገቡ ድርጊቶች መካከል አንዱ ነው። ተጠንቀቂ፣ ሰደቃሽን አብዢ፣ ወደ አላህ ሱብሓነሁ ወተዓላ በሰላት ተቃረቢ። ባለፈው ደርሳችን በትናንትናው ዕለት ሰባቱን ያየናቸውን ድንቅ ነገሮች የነቢ ሰለላሁ ዐለይሂ ወሰለም በጀነት ውስጥ ጎረቤት የሚያደርጉሽን ነገሮች ላይ ተበራች። ነዓም አሁን ያስታወስናችሁን ነገር ጭምር እንዲሁም ደግሞ የትናንትናውን ሰባቱን እንዳትረሱ። የነቢይ ሰለላሁ ዐለይሂ ወሰለም ጎረቤት የሚያደርጋችሁ ሰባት ነገሮች። ነዓም አዎ ሰሚዕና ወአጣዕና እንበል። አዎ ሰምተናልም እንተገብራልንም እንበል። አላህ ያግራልን።
ይሄንን መልእክቴን ለወንድም እህቶች ያድርሱልኝ። Share አድርጋችሁ ይሁን፣ ቪዲዮን like አድርጋችሁ ይሁን፣ በፈለጋችሁ መንገድ ለእህቶቻችን አድርሱላቸው። አላህ ይጠብቅልን፣ አላህ ይጠብቅልን፣ አላህ ይጠብቅልን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። نعم፣ በዚህ አይነት መልእክት ሁሌም የምንገናኝ፣ በኸይር ላይ ሁሌም የምንሰበሰብ ያድርገን። በኸይር ላይ ሁሌም የምንበራታ ያድርገን። መሰል እህቶቻችንን የምናበዛ ያድርገን። እናም ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እስቲ ያ ረቢ ወፍቀን በሉ ሁላችሁም። ያ ረቢ ኸይሩን ወፍቀን፣ ያ ረቢ ከክፉ ጠብቀን በሉ እስቲ ሁላችሁም። አላህ ከክፉ ሁሉ ይሰውራችሁ። አላህ ወደ ጀሃነም ከሚያቃርቡ ስራዎች ሁሉ፣ ንግግሮች ሁሉ፣ ድርጊቶች ሁሉ አላህ ይሰውራችሁ። ወደ ጀነት ከሚያስገቡ፣ ወደ ጀሃነም ወደ ጀነት ከሚያቃርቡ ንግግሮች፣ ድርጊቶች፣ ስራዎች ሁሉ አላህ ያግራላችሁ። አላህ ያግራላችሁ። ያ ረቢ ያ አላህ አግራላቸው። ያ ረቢ ያ አላህ አግራላቸው። ያ ረቢ አላህ አግራላቸው። ያ ረቢ ወፍቀን ያሉትን ሁሉ ወፍቃቸው። يا حي يا قيوم يا ذا الجلال والإكرام يا ذي الطول والإنعام يا رب العالمين። ያ ረቢ እነዚህ ወንድሞቼን እነዚህን እህቶቼን እንግዲህ ሐዲሱ ሰሒህ ነው። በርካታ ሐዲሶች ተመልክተናል። ሁሉም ሐዲሶች ሰሒሆች ናቸው። በኢማም ቡኻሪና በኢማም ሙስሊም የተዘገቡ ሐዲሶች ናቸው። ሰሒህ ሐዲሶች ናቸው። እና እንጠንቀቅ፣ ተጠንቀቂ አንቺ እህቴ፣ ባልሽን የሆነ ነገር ባያደርግልሽ እንኳን እሺ አላህ ይተካልናል፣ አላህ ይሰጠናል በይ። መቼ እንደዚህ መቼ ኸይር ካንተ አይቼ አውቃለሁ እንዳትይ። ነዓም እርግማንም ራቂ፣ ሰደቃብሽ። እነዚህ ትላልቅ መፍትሄዎች ናቸው። ቀላል የሆኑ ነገር ግን መፍትሄነታቸው በጣም ግዙፍ የሆነና ትልቅ የሆነ ነው። አላህ ያግራልሽ፣ አላህ ያግራልሽ፣ አላህ ያግራልሽ፣ አላህ ያግራልን ሁላችንንም። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም። እናም ወንድሞቼና እህቶቼ ይሄንን ቪዲዮ አዳርሱልን። ቻነላችንን subscribe እና የደውሉ ምልክት በመጫን ቤተሰብ ሁኑ። ከኛ ጋር መሰል ትምህርቶችን አብረን እንሰማለን። አላህ ያግራልን ኢንሻአላህ ኢንሻአላህ ኢንሻአላህ።